Look out at the ocean and you see these guys.
They hijacked a Chinese fishing vessel.
They come at you quickly, just a small speedboat.
They demand $10 million in ransom.
And soon they're right up against the side of your ship. They're about to throw a ladder to climb up.
የባህር ውንብድናው ግርሻ። ውድ የሳሎን ቲዩብ ቤተሰባችን፣ ይህን መረጃ እናካፍሎ። የማይደገም ዕድል ከቴምር ፕሮፐርቲስ ተዘጋጅቷል። ከከተማችን ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ ሰባት ያክል የአፓርትመንት ፕሮጀክቶችን አጠናቆ በማስረከብ በሕዝብ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተገነባ የሚገኘውን ፒያሳ ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ። በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆችን ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ እየሸጠ ይገኛል። መጪውን የገና በዓል ምክንያት በማድረግም እስከ 25% የሚደርስ ቅናሽ ያገኛሉ። እንደዚሁም ዘመናዊ የBYD መኪና የሚሸለሙበትን ዕድል አመቻችቷል። ስለዚህም አሁኑኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ፈጥነው በ0978 83 58 05 ወይም በ0973 36 26 96 ይደውሉና ቴምርን ያነጋግሩ። በኮቪድ-19 ወረርሽኝ ክስመት ማግስት ዓለም የቀደመ መልኳን መልሳ መጎናጸፍ የማትችልበት ተደራራቢ ችግር እየተፈጠረ ነው። የንግድ ሰንሰለቱ እንደፊቱ በደንብ የተናበበ አይደለም። መንግስታትም በወረርሽኙ ወቅት የደረሰባቸውን ኪሳራ ለማካካስ ሲሉ በአቅርቦትና አገልግሎታቸው ላይ ዋጋ መቆለሉን አጠናክረዋል። የሩሲያና ዩክሬን ጦርነትም ወገን የለየ ሁለት ጎራ ፈጥሮ በዲፕሎማሲ ጫናና በማዕቀብ ትርምሱን አፋፍሞታል። በዚህ ላይ ነው የእስራኤል የጋዛ ዘመቻ የተጨመረው። ይህ የመካከለኛው ምስራቅ ጦርነት ዓለም አቀፉን የባህር ንግድ አመሳቅሎታል። ጦርነቱ በርካታ መንግስታትና ቡድኖችን እንደጋበዘ ይታወቃል። የእስራኤልና ፍልስጤሞች ትንቅንቅ ነው ብሎ መደምደም አይቻልም። በሁለቱ ተፋላሚዎች ታኮ ጠላትን ከጀርባ የመውጋት ስልት ሁሉ የተላቆጠበት ነው። የሶሪያ አማጽያን አልገፋ ያሏቸውን ፕሬዝደንት በሻር አልአሳድን ሳይታሰብ እንዲጥሉ መንገዱን የጠረገላቸው የመካከለኛው ምስራቅ ጦርነት መሆኑ ግልጽ ነው። የፖለቲከኞች ጥቅመኝነትና የትልልቅ ነጋዴዎች ስግብግብነት ዓለምን ምጽአት ወደ መሰለ አረንቋ እየዶላት ይገኛል። ዛሬ ምድር ላይ የወረደው በለዓ በደም መጣጭ ግለሰቦች አልጠግባይነት የበለጠ እየገነገነ ይታያል። ሁሉም ይዋጣልኝ በሚል በአቅም በደከመው አለዚያም በተዘናጋው ወይም ጊዜ በከዳው ላይ ነፍጥ እየመዘዘ ለማስደግደግ ይሞክራል። በዚህ መሃል ነው ያገባኛል ባይ ትልቅ የሚለው፣ እድሉ እንዳያመልጠው ያለመም ይነሳል። የሶማሊያ የባህር ውንብድና ግርሻም የዚሁ መገለጫ ነው። ጸሐፊው በትረ ሙሳ እንደሚጠቅሰው የሶማሊያ የባህር ዳርቻ በዘራፊዎች የተጥለቀለቀበት ዘመን ያበቃ ይመስል ነበር። አሁን ግን በዓለም አቀፉ የባህር ንግድ ላይ አጥልቷል። በሶማሊያ ፑንትላንድ ከፊል ራስ ገዝ ጫፍ የምትገኘው ኤል ከተማ በአንድ ወቅት የባህር ዘራፊዎች መናኸሪያ ሆና አገልግላለች። እንደ አውሮፓውያን አቆጣጠር ከ2010 እስከ 2015 ድረስ በሶማሊያ የባህር ዳርቻና አካባቢው ወንበዴዎች 358 ጊዜ በመርከቦች ላይ ጥቃት ከፍተዋል። አብዛኞቹ ዘራፊዎች የተንደረደሩት ከኤል ከተማ ነው። ዓለም አቀፉ ማህበረሰብ ተደራጅቶና ተመካክሮ ስለተከላከላቸው ከዚያን ጊዜ ወዲህ ጥቃቱ ጋብ ብሎ ቢቆይም ዛሬ እንደ አዲስ ተቀስቅሷል። እንኳን ዘንቦብሽ እንደሚባለው የግብፁን የስዌዝ ቦይ የሚያቋርጠው የባህር ንግድ ሌላ መሰናክል ተደቀነበት። እስከ 2015 የዘለቀው የባህር ውንብድና በዓለም አቀፉ ኢኮኖሚ ላይ የ7 ቢሊዮን ዶላር ወጪ አስከትሎ ነበር። የዚህ ሰበቡ የታገቱ መርከቦችን ለማስለቀቅ የተከፈለው ገንዘብ፣ የመድን ተቋማት የጠየቁት የዋስትና አረቦንና ወደ ችግር ላለመግባት ሲባል የጉዞ መስመር ቅያሪ የጨመረው ርቀት ነው። የሶማሊያ የባህር ወንበዴዎች የንግድ መርከቦችን ለማገትና ለማጥቃት የሚነሱበት ተጨባጭ ምክንያት እንዳላቸው ያስረዳሉ። ጥያቄያቸው ማኅበራዊና ኢኮኖሚያዊ መሠረት እንዳለው የሚቀበሉ በርካታ ናቸው። ለመሆኑ የቀደመውም የአሁኑም ውንብድና መነሻ ምንድን ነው? አብዱሰመድ መሐመድ እዘረዝርላችኋለሁ። በኤል ከተማ የሚንቀሳቀሱት የሶማሊያ የባህር ወንበዴዎች ሕይወታቸውን ስለመነጠቃቸው ይናገራሉ። ዓሣ ለማጥመድ የሚጠቀሙባቸው ዕቃዎች ይወሰዳሉ። መልሱልን ብለው ሲጠየቁ ይተኮስባቸዋል። የውንብድናውን መጥፎነት ቢያውቁም ሌላ አማራጭ አጡ። በደሉን ፈጸሙብን በሚል የሚወቅሷቸው ወደ ባህር ዳርቻው ቀረብ ብለው ዓሣ በገፍ የሚያጠምዱ ትልልቅ ጀልባ አንቀሳቃሾችን ነው። እነዚህ ሰዎች ደግሞ ስራቸውን የሚያከናውኑት በስልጡን ታጣቂዎች ታጅበው ነው። ለሶማሊያ የባህር ወንበዴዎች ግን ራሱን የመጠበቅ ብቃት ያለው አጥማጅ ይሁን ወይም የጭነት የንግድ መርከብ ልዩነት የለውም። በአካባቢው ስትቀዝፍ የተገኘችዋን ለማገት ይሸመጥጣሉ። ከተተኮሰባቸው ይመለሳሉ። ምላሽ ከሌለ ግን ጠመንጃቸውን ደግነው ይወራሉ። ለሶማሊያ የሚቀርበው ሰፊው የባህር ክፍል በዓሣ የተንበሸበሸ ነው። ሶማሊያ ይህን ቀጠና እንደ ሉዓላዊ ግዛቷ በአግባቡ እንዳትቆጣጠረው የረባ መንግሥት መመስረት አልቻለችም። የፉክክር ቤት ሳይዘጋ ያድራል ሆነና ነገሩ ሶማሊያውያን ባንጃ ተከፋፍለው ሲፋጁ ከሌሎች ሀገራት ያልተፈቀደላቸው ሰርጎ ገብ አጥማጆች ዓሣውን ያፍሱታል። በዚህ ዘረፋ ሳቢያ ሶማሊያ ልታገኝ የሚገባት 300 ሚሊዮን ዶላር ነው በየዓመቱ የሚቀርባት። ዘራፊዎቹ አንድ ጊዜ መረባቸውን ዘርግተው የገባላቸውን ሁሉ ጠራርገው ይወስዳሉ። በማግስቱ የሶማሊያ ዓሣ አጥማጆች ከባህሩ የሚያጠምዱት ያጣሉ። በዚያ ላይ በነጋታው ሲመለሱ ሊጠቀሙበት አስበው እዚያው ያኖሩት ማጥመጃ ይሰረቅባቸዋል። የዓለም ድንበር ተሻጋሪ የተደራጀ ወንጀል መከላከያ ጥንስስ የተባለ ተቋም የሶማሊያ ዓሣ አጥማጆች በተደጋጋሚ የሚገጥማቸው ዘረፋ ለባህር ውንብድና እንዳነሳሳቸው አረጋግጧል። ነገሩ ሌላም ሌላም የተወሳሰበ ተያያዥ ምክንያት ቢኖረውም መጀመሪያ ነፍጥ ያነሱት ሕገወጥ አጥማጆች በኑሯቸው ላይ የፈጠሩባቸውን ችግር ለመከላከል ነው። ይህን አጋጣሚ ደግሞ ከዓሣ አጥማጆቹ የባህር ዳርቻው ነዋሪዎች ውጭ ያሉ ታጣቂዎች ተጠቀሙበት። በሺህ የሚቆጠር ኪሎ ሜትር አቋርጠው በመዝለቅ የንግድ መርከቦችን ማገት ጀመሩ። 2009ና 2010ን በመሳሰሉት ጊዜያት በቀላሉ ዳጎስ ያለ ገንዘብ የሚገኝበት መላ ሆኖ ስለተገኘ ተሳታፊዎቹ በረከቱ። ዓለም አቀፉ ማህበረሰብ ባለ በሌለ አቅሙ ጥርሱን ነክሶ ስለተረባረበበት ድርጊቱን በጥቂት ዓመታት ውስጥ ተቆጣጥሮት ነበር። ነገር ግን የዓለም ትኩረት በተበታተነበትና ፍጥጫ በበዛበት በዚህ ወቅት አገረሸ። የሶማሊያ የባህር ወንበዴዎች በቅርቡ አንዲት መርከብና ባህረተኞችን አግተው 5 ሚሊዮን ዶላር እንዲሰጣቸው ጠየቁ። ሐሳባቸው ሲሞላላቸው ደግሞ ለቀቋቸው። አሁን ታግታ የምትገኘውን የቻይና መርከብና ሰራተኞችን ለመልቀቅም መጀመሪያ 5 ሚሊዮን ዶላር ጠይቀው ነበር። እየዋለ እያደር ግን የሚፈልጉትን ገንዘብ መጠን ወደ 10 ሚሊዮን ዶላር አሳድገውታል። የሶማሊያ የባህር ወንበዴዎች ሸቀጥና ነዳጅ የጫኑ መርከቦችን ለማገት አንቀላፍተው አያውቁም። ይሁንና ሊቋቋሙት ያልቻሉት ኃይል እየተከላከላቸው ነው ታቅበው የቆዩት። በፈጣን ጀልባቸው እየቀዘፉ ከተጠጓቸው መርከቦች የተኩስ እሩምታ ሲለቀቅባቸው ይመለሳሉ። ከቅርብ ጊዜ ወዲህ ግን እየተሳካላቸው ይመስላል። ረቀቅ ያሉ መሳሪያዎችን መጠቀም ጀምረዋል። የህንድ ውቅያኖሱ ማዕበል ቀዝቀዝ የሚልበት ወቅት በመሆኑም ትናንሽ ጀልባዎቻቸውን ያለ ችግር ማንቀሳቀስ ይችላሉ። የየመን አንሳሩላህ ወይም ሁቲ ታጣቂዎች ቀይ ባህር ላይ ስጋት በማንበራቸው መርከቦች አቅጣጫ ቀይረው በሰፊው የህንድ ውቅያኖስ ደቡባዊ ክፍል ለማቋረጥ ተገደዋል። የቀጠናው ስፋት ለቁጥጥር አይመችም። በዚያ ላይ በስፍራው የቆዩት የአሜሪካና የብሪታንያ ባህር ኃይል አባላት በቀይ ባህር እንዲሰፍሩ መደረጉ ክፍተት ፈጥሯል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት የባህር ወንበዴዎችን ለመከላከል የሚያግዝ የውሳኔ ሐሳብ ከዓመታት በፊት ነው ያጸደቀው። ያ ውሳኔ የየሀገራት ባህር ኃይል ወደ ሶማሊያ ድንበር ዘልቆ ገብቶ ወንበዴዎቹን እንዲከላከል የሚፈቅድ ነው። በዚህም የተገኘው ውጤት መልካም በመሆኑ ከእንግዲህ ኃላፊነቱ ለሶማሊያና ለጎረቤት ሀገራት መንግስታት እንዲተላለፍ ታሰበ። የሶማሊያ መንግስትም ቢሆን የባህር ክልሉን በራሱ አቅም መጠበቅ ስለሚችል የሌሎችን ሀገራት እገዛ እንደማይፈልግ አስታውቋል። ነገር ግን ብቃቱን ብዙዎች ይጠራጠራሉ።
ምናልባት ከቱርክ መንግስት ጋር የተስማማው የደህንነት ጥምረት ካጎለበተው እንጂ የባህር ወንበዴዎቹ የሚጠቀሙበትን ስልትና ትጥቅ ሊቋቋም አይችልም። ከዚያ ባለፈ ለባህር ውንብድናው በምክንያትነት የሚቀርበው የሶማሊያውያን ችግር ሊፈታ እንደሚገባ ተንታኞች ያሳስባሉ። ከደህንነት ጥበቃ ባልተናነሰ መጠን የሰዎች ኢኮኖሚያዊ ጥያቄ ካልተመለሰ አለባብሶ ከማረስ የዘለለ ትርፍ አይገኝም። ከመላ ሶማሊያ የተሻለ የባህር ጥበቃ አቅም ያጎለበተው የፑንትላንድ ከፊል ራስ ገዝ አስተዳደር ነው። የፑንትላንድ ባህር ኃይል ጥበቃ ፖሊስ ከዓለም አቀፍ አካላት ጋር በመተባበር ወንበዴዎቹን ሲከላከል ነበር። የአንሳሩላህ ታጣቂዎች በቀይ ባህር ቀዛፊ መርከቦች ላይ ጥቃት ከጀመሩ ወዲህ ግን ተገቢውን ትኩረት ሊያገኝ አልቻለም። በርካታ ታዛቢዎች ያለ ፈቃድ ወደ ሶማሊያ የባህር ክልል ገብተው አሳ የሚያጠምዱ አካላት ሊታቀቡ እንደሚገባ ያሳስባሉ። ሶማሊያውያንን አማራጭ በመንፈግ በወንጀል ላይ እንዲሰማሩ ማስገደዱን ይጠቅሳሉ። ታዋቂ ሶማሊያውያንም ይህን ማሳሰቢያ ያስተጋባሉ። ከዚህ ባለፈ የሶማሊያ የባህር ዳርቻና የብስ ከሌሎች ሀገራት እየተጋዘ የሚደፋበት መርዛማ ንጥረ ነገርም ቁጣ መቀስቀሱ አልቀረም። ሶማሊያውያን አሳ የሚያጠምዱበት ውሃና እንስሳ የሚያሰማሩበት መሬት ነው እየተመረዘባቸው የሚገኘው። ይህም ኑሯቸውን አናግቶታል። መርዛማውን ንጥረ ነገር ለመድፋት ወደ ባህር ክልላቸው የሚገቡ መርከቦችን በተኩስ ለመመለስም ሞክረዋል። በዚያው ወደ ባህር ውንብድናው የገቡም አልጠፉም። የሶማሊያን ግዛት የመርዛማ ንጥረ ነገር መድፊያ ያደረጉት የሀገሪቱ የፖለቲካና የአንጃ መሪዎች ከአውሮፓ ኩባንያዎችና ደላሎች ጋር በመሻረክ ነው። ሶማሊያውያን ወታደራዊ መኮንኖች፣ የጦር አበጋዞችና የጎሳ መሪዎች በመንግስት አልባዋ ሀገራቸው ላይ የበላይ ሆነው ለመውጣት ያደረጉት ፉክክር ለሆዳም ነፍሰ በላ አውሮፓውያን ያጋለጣቸው። በእርግጥ እነዚህ ተፎካካሪዎች ሰልፍ ላይ ሆነው የሚተኩሱ አለዚያም ከተቃራኒ ወገን የሚስፈነጠር ቀስት ባጠገባቸው የሚያልፍባቸው አይደሉም። እነሱ ያስታጠቋቸው ምስኪንና ድሃ ወጣቶች በፀሐይ ሐሩር፣ በበረሃ አሸዋ እየተለበለቡ ባሩድ እየሸተታቸው ይገድላሉ፣ ይሞታሉ። መሪዎቹ የሞቀ ሳሎን ውስጥ ተቀምጠው ሻያቸውን እየተጎነጩ በስልክና በሬዲዮ ያዛሉ እንጂ ዝንባቸውን እሽ የሚልባቸው የለም። ቀን የሚጨልምባቸው ከመሰላቸው ደግሞ ሸሽተው ኬንያ፣ ኢትዮጵያ፣ ጅቡቲ ወይም አንዱ አረብ ሀገር ተከብረውና ተጠብቀው ይቀመጣሉ። የፈራረሰች ሀገራቸውና ሊሟገቱለት ቃል የገቡለት ሕዝብ ጠፉ አልጠፉ አይጨንቋቸውም። ይህ የአንጃ መሪዎች ስግብግብነት ነው ሶማሊያን ስርዓት ያጣች ሀገር ያደረጋት። መንግስት የከሸፈባት ሀገር ደግሞ ለወንጀለኞች ምቹ መሽሎክለኪያ ትሆናለች። በ1998 ፋሚግሊያ ክርስቲያና የተባለ መጽሔት ባወጣው ጽሑፍ ለዓለም ከባቢ ጥበቃ ጥብቅና የቆመው አረንጓዴው ሰላም ወይም ግሪንፒስ ንቅናቄ ያካሄደውን ምርመራ በዝርዝር አስነበበ። ይህ ጽሑፍ የሶማሊያ የባህር ዳርቻ የኒውክሌር ዝቃጭ መድፊያና መቅበሪያ መሆኑን ያጋለጠ ነበር። በእርግጥ ሶማሊያ ወደ ለየለት የጎሳ ግጭት ከመግባቷም በፊት በ1980ዎቹ ጭምር የዝቃጩ መጣያ ሆና ቆይታለች። ነገር ግን ሰላሙ ሲጠፋ ሰፊና ለቁጥጥር የሚያስቸግር የባህር ዳርቻ ያላት ሀገር የበለጠ መቆለያ ሆና አረፈችው። የስዊትዘርላንድና የጣሊያን ኩባንያዎች ከአውሮፓ ኢንዱስትሪዎቻቸው የሚመነጨውን አደገኛ ዝቃጭ በበርሜል አሽገው በመርከብ አጓጉዘው የሶማሊያ ግዛት ውስጥ ያራግፋሉ። የጀርመን፣ የፈረንሳይና የጣሊያን የኒውክሌር ኃይል ማመንጫ ተቋማት ያከማቹት ዝቃጭ ሁሉ ተጭኗል። ከሆስፒታሎች የተሰበሰበ መርዛማ ንጥረ ነገርም አልቀረም። 35 ሚሊዮን ቶን የሚጠጋ የኒውክሌር ዝቃጭ 6 ቢሊዮን ዶላር ተከፍሎበት ነው ሶማሊያ የደረሰው። የዝቃጩ መቀበሪያ ባህሩ ብቻ አይደለም። ወደ ሶማሊያ የብስ በመዝለቅም ጭምር በበርሜል ታሽጎ አፈር ለብሷል። ሶማሊያ እጅግ ከፍተኛ መጠን ያለው ዝቃጭ ተጥሎባታል ይባላል። ከባዱ ሱናሚ ባህሩ ውስጥ የሰነበተውን ብቻ ተፍቶት ነው ወንጀሉን ያጋለጠው። የተፈጥሮ አደጋው ካደረሰባቸው ጉዳት ገና በቅጡ ያላገገሙት ሶማሊያውያን ምንነቱ በማይታወቅ ሕመም ይሰቃዩ ይሞቱ ጀመር። ነቀርሳ ከሕይወት መንገድ ያሰናከላቸው እልፍ አእላፋት ናቸው። የባህር ዳርቻው ብዝሃ ሕይወትም ተዛባ። ውቅያኖሱን መጠጊያቸው አድርገው የሚራቡ እንስሳት ሙት አካል ከጫፍ እስከ ጫፍ ሞላ።
የሬዲዮ አክቲቭ ንጥረ ነገር እጅግ አደገኛ መርዝ ነው። ለኒውክሌር ኃይል ማመንጫ ተብሎ ከተብላላው ዩራኒየም የሚቀረው ዝቃጭ የሚተፋው ገዳይ ጨረር ለመጥፋት እስከ 100,000 ዓመታት ይፈጃል። ሶማሊያ ባህር ዳርቻና የብስ ላይ የተሸሸገው ዝቃጭ በየትኛውም አጋጣሚ የሬዲዮ አክቲቭ ጨረሩ ካፈተለከበት ሊከተል የሚችለው ጉዳት ከሚታሰበው በላይ ነው። በጥቂት ጊዜ ልዩነት ሰዎች፣ እንስሳትና እጽዋት ይጠፋሉ። አየር፣ አፈርና ውሃን በመበከል የአካባቢን ተፈጥሯዊ የስነ ሕይወት ትስስርም ሙሉ በሙሉ ያፋልሳል። ለዚያ ነው የአሜሪካና የአውሮፓ ሀገራት ከኒውክሌር ተቋሞቻቸው የሚመነጨው ዝቃጭ በመርከብ እየጫኑ ከራሳቸው በእጅጉ አርቀው የሚቀብሩት። ሶማሊያ መንግስት የከሸፈባት ሀገር በመሆኗ ጓዳዋን የሚሸፍንላት ኃይል አጣች። ነገሯ ሁሉ እንደ ፍየል ጭራ ወደ ላይ ተቆለመመ። የፉክክር ቤት ሳይዘጋ ያድራል ነውና ወጉ። ሁሉም ሞቃዲሾን ለመቆጣጠር ሲራወጥ ባህሩን የሚያየው ጠፋ። ከሩቅ አገር የቀዘፉ መርከቦች የተሸከሙትን ዝቃጭ በባህር ዳርቻው ላይ ይገለብጣሉ። ተዝቆ የማያልቅ የተባለውን የባህር እንስሳ ደግሞ እያሰገሩ ወደ ሀገራቸው ይመለሳሉ። አሰጋገሩ ለነገ እንኳን ተብሎ ጥቂት የታሰበበት ባለመሆኑ የዓሣ ሀብቱ ተመናመነ። በባህር ዳርቻው አካባቢ የሚኖሩ ሶማሊያውያን በአንድ መንጠቆ የሚያጠምዱት ዓሣ ራሱ ቸገራቸው። በዚያ ላይ ባህሩ ላይ የሚገለበጠው በርሜል ያሳስባቸዋል። በተለይ ወጣቶች ገቢ የሚያገኙበትን ዕድል ተነጠቁ። ይህንም ብረት እያነገቡ በፈጣን ጀልባ መርከቦቹን አሳደው ማገት ተያያዙ። ለፈጸሙባቸው ጥፋትም ካሳ እንዲከፍሉ ማስገደድ ጀመሩ። በወቅቱ ያገኙት ገንዘብ እየጣማቸው ሲመጣ ነው ሌሎች ዓለም አቋራጭ የንግድ መርከቦችን እየጠለፉ ክፍያ ወደ መጠየቅ የተሸጋገሩት። ይህኔ የባህር ወንበዴ በሚል የወነጀሏቸው ሀያላን መንግስታት የሚያጠፋቸው ሰራዊት አዘመቱባቸው። ዛሬ በሚጢጢዋ ጅቡቲ ላይ ሀያላን ሀገራት የጦር ሰፈር የገነቡት የባህር ንግዳቸውን ከወንበዴዎች ለመታደግ መሆኑን ይገልጻሉ። መስመሩ የዓለም ከፍተኛ ንግድ የሚካሄድበት በመሆኑ ለሁሉም ሀገራት ጉሮሮ ነው ማለት ይቻላል። ታጣቂ የባህር ወንበዴዎች ባለፉት 20 ዓመታት ውስጥ በባብ ኤልሜንዴብ የሚያልፉ መርከቦችን ደጋግመው ሲያግቱ ታይተዋል። የአንዳንድ አገራት መንግስታት ባህር ኃይላቸውን በቀጠናው ያሰማሩት ይህን ውንብድና ለመከላከል ነበር። ይህ የንግድ መስመር የበርካታ ሀገራት የኢኮኖሚና የደህንነት ዋስትና ነው። አገራት የከፋው ከመምጣቱ አስቀድሞ መስመሩን በቅርብ ርቀት ለመቆጣጠርና ደህንነቱን ለማረጋገጥ በማሰብም ነው በምስራቅ አፍሪካ የጦር ሰፈር የመገንባት ከፍተኛ ፍላጎት ያደረባቸው። የመስመሩን ደህንነት ለማስጠበቅ በቀጠናው ጦር ማስፈር ካስፈለገም መንግስታት ከጅቡቲ የተሻለች አማራጭ አያገኙም። ከጎረቤቶቿ አንጻር ከፍ ያለ ሰላምና መረጋጋት የሰፈነባት አገር ናት። አሁንም ከግዛቷ ያለመሰሰት ለጦር ሰፈር የሚውል መሬት ትሰጣለች። አሜሪካ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመን፣ ስፔንና ቻይና የጦር ሰፈር አላቸው። ህንድና ሩሲያም የጦር ሰፈር መስርተው ጥቅማቸውን ለማስጠበቅ እንቅስቃሴ ላይ ይገኛሉ። አሜሪካ በአፍሪካ ምድር ያላት ብቸኛ ቋሚ የጦር ሰፈር ጅቡቲ ነው የሚገኘው። ይህ የጦር ሰፈር በየመን የአልቃይዳ ርዝራዦችና በሶማሊያ የአልሸባብና አይሲስ ታጣቂዎችን በአየር ለማጥቃት አግዟታል። ስፔን፣ ጀርመን፣ ጣሊያንና ጃፓንም በዚህ ዘመቻ ተባብረዋታል። ሳዑዲ ሁቲዎችን የምትደበድብባቸው ተዋጊ አውሮፕላኖች ነዳጅ የሚቀዱት ከዚሁ ጦር ሰፈር ነው። ወደፊት ደግሞ ሳዑዲ የራሷን የጦር ሰፈር ገንብታ ያሻትን ተልዕኮ መፈጸም ትችላለች። ወደ አውሮፓ ገበያ ለሚያመሩት መርከቦች ደግሞ አጭሩና ውጤታማው የመቅዘፊያ መስመር በኤደን ባሕረ ሰላጤ አቆራርጠው በባብ ኤልሜንደብ በኩል ቀይ ባህር መግባት ነው። ቀጥሎም በስዌዝ ቦይ ሾልከው ሜዲትራኒያን ባህር ይደርሳሉ። የአውሮፓ ሀገራት 20% የሚሆነውን ፍጆታቸውን የሚያገኙት ከዚህ መስመር ነው። እዚህ መተላለፊያ ላይ ከቁጥጥር የወጣ አንዳች ነገር ቢከሰትና የመርከቦቹ ጉዞ ቢስተጓጎል በአውሮፓ የሚፈጠረው ትርምስ ቀላል አይሆንም። መስመሩ ከተዘጋ የፋርስ ባሕረ ሰላጤ ያመነጨው ነዳጅና ፈሳሽ የተፈጥሮ ጋዝ ወደ አውሮፓ ለመላክ መላ አፍሪካን በረጅምና አታካች ጉዞ መዞር ይሆናል። ይህም የተፈጥሮ ሀብቱ በሚፈለገው ወቅት እንዳይደርስና ከፍተኛ ወጪ እንዲጠይቅ ያደርገዋል። መስመሩ ለረጅም ጊዜ ቢዘጋ ደግሞ የሚፈጠረውን ችግር ማሰብ አይከብድም። ተጽዕኖ የሚያርፈው ደግሞ በነዳጅ ገዢዎቹ ላይ ብቻ አይደለም።
ሻጮቹም ከፍተኛ ጉዳት ደርሶባቸዋል። የመካከለኛው ምስራቅ ሀገራት በተለይም ሳዑዲ አረቢያ የኢኮኖሚ መሰረታቸው የሆነውን ነዳጅ ገበያ ስለሚያወጡበት ደህንነቱ ያሳስባቸዋል። ቻይናም እንቅልፍ የላትም። አሜሪካም የዓለም ንግድና ምጣኔ ሀብት ሚዛኑን እንዳይስት ስትል እንዳይተራመስ በአንክሮ ትከታተለዋለች። ሩሲያም በዩክሬን ላይ በከፈተችው ጦርነት የተነሳ ፊት የነሷትን አውሮፓውያን በኃይል እጥረት ለመቅጣት ነዳጅ ብዙም አታቀርብላቸውም። አሜሪካ ታዲያ በሩሲያ እርምጃ ሊጎዱ የሚችሉ አጋሮቿ ያጡትን ነዳጅና የተፈጥሮ ጋዝ ከመካከለኛው ምስራቅ የሚሸምቱበት ዕድል እንዳይጠብ ባብ ኤልሜንደብን ትጠብቀዋለች። የባብ ኤልሜንደብ የባህር ወሽመጥ ለብዙዎች በዚህ ደረጃ አስፈላጊ ነው።